ዳዊት እንዲህ አለ፣ ልጄ ሆይ ስሚ፣ ጆሮሽንም አዘንብዪ፣ ወገንሽን የአባትሽን ቤት እርሺ፣ ንጉሥ ውበትሽን ወዷልና እርሱም ጌታሽ ነውና ይላል። እዚህ ላይ ቅዱስ ዳዊት በ44ኛው መዝሙር ላይ ከላይ ጀምራችሁ ብታነቡ እግዚአብሔር ለዳዊት የገባለትን ቃል ከማሳየት ከማስነበብ ጋር የሚያመጣው ኃይለ ቃል ነው። መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ እስመ እምፍሬ ከርስከ አነብር ዲበ መንበርከ። እግዚአብሔር ለዳዊት ማለ። ምን ብሎ? ከዘርህ ፍሬ በዙፋኔ ላይ አስቀምጣለሁ ብሎ እግዚአብሔር ለዳዊት ምሎለታል። አንደኛ በምድር የሚነግሱትን ነገስታት ከሆድህ ፍሬ አወጣለሁ ብሎ እግዚአብሔር ለዳዊት ቃል ሰጠው። ዳዊት ይህንን አይነት በረከት ያለው ቃል፣ እንዲህ አይነት የሚያጸና ልብን የሚደግፍ ቃል ከምን አገኘው ቢባል ዳዊት ለእግዚአብሔር ትጉህ ነበረና እና ደግነቱና ገርነቱ ለእግዚአብሔር ያለው ታዛዥነቱ እግዚአብሔር እንዲወደው አድርጎታል። ወዶታል። እግዚአብሔር አፍቅሬዋለሁ ነው ያለው እግዚአብሔር ዳዊትን። ረከብኩ ብእሴ ዘከመ ልቤ፣ እንደ ልቤ ብሎ እግዚአብሔር ዳዊትን አክብሮታል። ዳዊትን እግዚአብሔር ያከበረበት ምክንያት ከመ መላእክት የሚኖር ሆኖ ስለሆነ አይደለም። ኃጢአት ያልሰራ፣ በደል ያልሰራ ሆኖ አይደለም። ዳዊት ሲበድል የሚያለቅስ ልብ ስላለው፣ የሚጸጸት ልብ ስላለው እግዚአብሔር ዳዊትን ወደደው። እግዚአብሔር ከእንደዚህ አይነት ልቦች ጋር የሚሰራ አምላክ ነው። በምድር ላይ እንኳን በምድር በሰማይ ለእግዚአብሔር የሚሆን እንኳን ንጹሕ አልተገኘም። ኢተክህሎሙ ድንጋሌ ሥጋ ለመላእክት ነው። እንኳን በምድር በሰማይ ባሉ በመላእክት ዘንድ እንኳን ንጽሕና አልተገኘም። ለምን? ከመካከላቸው ዲያብሎስ ተገኝቷልና ይላል። ታዲያ ዳዊትን እንዴት ወደደው ቢባል የልቡን ገርነት ተመልክቶ እግዚአብሔር ማለለት ይላል። በስሙ ነው የማለለት። ሲወደን እግዚአብሔር ለእኛ በቃል ኪዳን ይሰራል፣ በቃል ይሰራል። ምንም እንሁን ምንም ቃሉን እያሰበ የሚያኖር ይሆናል። ይህንን ያለበት ምክንያት አንደኛ በምድር በሚኖርበት ሰዓት ላይ እንደሚጠብቀው እንደሚጋርደው፣ ሁለተኛ ገርነቱ ከእሱ ውስጥ የሚወጣ የበረከት ዘር እንዳለ ለማሳየት ይህንን ነገር የነገረውን ነገር አልቀረም። አዎ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባ ብሎ የተናገረው ዳዊት በመጨረሻው ዘመን ላይ የሚመጣውን ከውስጡ የምትወለደውን የምትበቅለውን ዘር እግዚአብሔር አሳየው። ያችን ከውስጡ የምትበቅለዋን ዘር ደግሞ ራሱ ሲመርቃት እናያለን። ከውስጡ ገና ያልተወለደች ያልመጣች ዘር፣ ልጄ እይ ስሚ፣ ጆሮሽንም አዘንብዪ፣ ንጉሥ ደምግባትሽን ወዷልና ወገንሽንም የአባትሽንም ቤት እርሺ፣ ንጉሥ ውበትሽን ወዷልና እርሱም ጌታሽ ነውና እያለ ትንቢታዊ ቃል ይናገራል። ትንቢታዊ ቃል ይናገራል። አልደረሰባትም። ገና ከ900 ዓመት በኋላ የምትመጣ ናት ድንግል ማርያም። ከ900 ዓመት በኋላ ዳዊት ከሄደ ካረፈ ከ900 ዓመት በኋላ ነው ድንግል ማርያም የተገኘችው የተወለደችው። ግን ከሱ ዘር ነው የተወለደችው። ለዚህም ነው በራእይ መጽሐፍ ላይ አንብባችሁ እንደሆነ እኔ የዳዊት ስርና ዘር ነኝ፣ የሚያበራ የንጋት ኮከብ ነኝ እያለ በራእይ ምዕራፍ 22 ከቁጥር 16 ጀምራችሁ ስታነቡ እኔ የዳዊት ስርና ዘር ነኝ፣ የሚያበራ የንጋት ኮከብ ነኝ ይላል። እግዚአብሔር ይመስገን። እኔ የማን ስርና ዘር ነኝ? አቤት፣ እኔ የዳዊት ስርና ዘር ነኝ አለ። የመነሻዬ ግንድ እሱ ነው አለ። ከዳዊት ዘር የተወለደች ደግሞ እናቱ ናት። የዳዊት ልጅ የጌታ እናት ናት። የሚገርም ነው። ዳዊት አንዳንድ ጊዜ እናቴ ይላታል፣ አንዳንድ ጊዜ ልጄ ይላታል። ልጄ የሚላት በዚህ አንቀጽ ላይ ነው። ልጄ አላት፣ እይ ስሚ፣ ጆሮሽንም አዘንብዪ አዘንብዪ፣ የአባትሽን የእናትሽን ቤት እርሺ አለ። እርሺ ለምን? ንጉሥ ውበትሽን ወዷልና፣ ንጉሥ ውበትሽን ወዷልና እርሱም ጌታሽ ነውና እያለ ይናገራል። አንዳንዶች ያልታደሉ አለ። ዳዊት ትንቢትን በመናገር ሀብተ ትንቢት የተሰጠው ትንቢትን በመናገር የታወቀ ቁልጭ ያለ የሐዲስ ኪዳን መጽሐፍ የሚመስል ቃል የተናገረ አባት ነው። በረከቱ ይደርብን። የጌታን የመወለዱን ነገር ናሁ ሰማዕናሁ በኤፍራታ፣ በእነሆ በኤፍራታ ሰማነው፣ በዱር ውስጥም አገኘነው እያለ የጌታን በዱር መወለድ የተናገረ፣ እንደዚሁ የሚሆነውን በሙሉ እንደተናገረ ሁሉ ስለ ወላጅ እናቱ፣ ስለ አምላክ እናት ስለ ድንግል ማርያም ተናግሯል። ለሕዝቡ ብቻ አይደለም፣ ለሚመጣው ብቻ አይደለም፣ ለራሷ ለምትወለደው ንጉሥ ደም ግባትሽን ወዷልና። ንጉሥ የተባለው እንደ እግዚአብሔር ያለ ንጉሥ ማን አለ? ማን አለ እንደ እግዚአብሔር ያለ ንጉሥ? ብዙ ሺህ ነገስታት፣ ብዙ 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 ነገስታት ተነስተዋል። ንግስናቸው ከአፈር ጋር ተለውሷል። እስካሁን ግን ዘላለም ለዘላለሙ ንጉሥ ሆኖ ያለ ማን ነው? አሜን። አዎ፣ እግዚአብሔር ነገሰ ክብርንም ለበሰ ነው ያለው ዳዊት። ለዘላለም ንጉሥ የሆነው እሱ በእኛ ላይ ንጉሥ ይሁን። ስለዚህ ንጉሥ አለ። የሚገርም ነው። ዳዊት ንጉሥ አይደለም? አይደለም? የሚገርም ነው። ታዲያ እሱ ንጉሥ ሆኖ ከእሱ የተሻለ ንጉሥ ከየት መጥቶ ነው በዘመኑ ንጉሥ ውበትሽን ወዷልና እያለ የሚናገር? አያችሁ፣ ከዳዊት የተሻለ ንጉሥ፣ ከሰለሞን የተሻለ ንጉሥ፣ ከኢዮርብዓም የተሻለ ንጉሥ፣ ከሮብዓምም የተሻለ ንጉሥ፣ ከሌሎቹም የተሻለ ብርቱ እሱ ንጉሥ አለ። ነገስታት እነ ዳዊት እነ ሰለሞን በምድር ላይ ቢነግሱ፣ እነ ሳኦል በምድር ላይ ቢነግሱ የምድር ነገስታት እንጂ የሰማይ ነገስታት አልተባሉ። የሰማይና የምድር ንጉሥ የኔና የእናንተ ፈጣሪ እግዚአብሔር ነው። ስሙ ብሩክ ይሁን። ይሄ ንጉሥ አለ። ንጉሥ የሆነው ራሱ፣ ንጉሥ የሆነው ራሱ፣ አዛዥ የሆነው ራሱ፣ ፈላጭ ቆራጭ የሆነው ራሱ በዘመኑ ላይ እንደ ዳዊት ተሰሚ የለም። በዘመኑ ላይ እንደ ዳዊት ንጉሥ የለም። የእስራኤል ሁለተኛ ንጉሥ ነው። 40 ዓመት ነው ያነገሰው። እግዚአብሔር ነው ያከበረው። ነገር ግን ለምትወለደው ልጁ ምን አለ? ልጄ ሆይ ስሚ፣ አዘን ጆሮሽንም አዘንቢ፣ እነሆ ንጉሥ ውበትሽን ወዷልና፣ ንጉሥ ውበትሽን ወዷልና። ምንድን ነው የሚወደደው? ከልጅቱ ወይም ደግሞ ከምትመጣው ልጁ ከምትመጣው ዘሩ ንጉሥ የወደደው ውበት ምንድን ነው? መልኳን ነው? ተክለ ቁመናዋን ነው? አካላዊ ስብዕናዋን ነው ወይ? አይደለም። የምትወለደው ልጅ የስጋም የነፍስም ውበት ነበራት። አንዳንድ ጊዜ በጣም የሚያምሩ አንስቶች ሲታዩ ከእመቤታችን ጋር ለማመሳሰል ይሞከራል። እመቤታችን ውበቷ ውጫዊ ውበት ብቻ አይደለም። የእመቤታችን ከውጫዊ ውበቷ ይልቅ ውስጣዊ ውበቷ የበለጠ ነው። እግዚአብሔር የተመሰገነ ይሁን። ሁልጊዜ እግዚአብሔር የሚያየው ይህንን ነው፣ የሚመለከተውም ይህንን ነው። ከውጫዊ አለባበሳችን ከውጫዊ ተክለ ቁመናችን ይልቅ የሚመለከተው ውስጣዊ ውበታችን ነው። እግዚአብሔር ውበትሽን ወዷልና። በእግዚአብሔር የሚወደድ ውበት እግዚአብሔር ይስጠን። ውበት ትሕትና ነው። ትሕትና ውበት ነው። ሃይማኖት ውበት ነው። እግዚአብሔርን መፍራት ውበት ነው። ፍቅርን የፍቅር ሰው መሆን ውበት ነው። አፍንጫ አምሮ፣ ቆዳ አምሮ፣ መልክ አምሮ፣ ፀጉር አምሮ፣ ቁመና አምሮ ከእሾህ ይልቅ የሚዋጋ ባህሪ ከያዘ ምን ውበት ነው ያ ውበት? ምን ውበት ነው? እባብ እኮ ሲያዩት ገላው እኮ ያምራል፣ ልስልስነቱ ያምራል። ነገር ግን በትውልድ ውስጥ አስከፊ መጥፎ እንስሳ ተብሎ እንዲባል ያደረገው የእባብ ሰውነቱ አይደለም፣ መልኩ አይደለም። እንደውም እንኳ አንዳንድ ጊዜ እንደ ጌጥ ይደረጋል። ለልብስነት ገላው ሁሉ ይመረጣል፣ ለጌጥነት ይመረጣል፣ ለእጅ አምባር፣ ለአንገት ይመረጣል። የእባብ የተጠላው የውስጡ ባህሪ ነው። የውስጡ ባህሪ መርዛማነት ነው። በውስጣችሁ ክፉ ባህሪ አድጎ እንዳያስጨንቃችሁ ያንን ዘር ከውስጣችሁ ግደሉ ይላል ሐዋርያው ቅዱስ ጳውሎስ በዕብራውያን ምዕራፍ 12። ብዙ ሰው ውጫዊነቱን እያሳመረ ለውስጡ ግን መርዛማነትን እያስጠና ያ መርዛማነት ከሰው ከራሱ አልፎ ሰውን እየገደለ ያለ ሰው ብዙ ነው። ይሄ መርዛማነት የሚገርመው መርዝ ሰው ብቻ አይደለም የሚያጠፋው፣ ሌላውን ነገር ብቻ አይደለም። መጀመሪያ የሚበላው የተሸከመውን ዕቃ ነው ወገኖች። ስለዚህ ውበትሽን አለ ትህትናሽን፣ ውበትሽን አለ እምነትሽን፣ በእግዚአብሔር የሚያምን ልብ ያላት እናት ናት። በረከቷ ይደርብን ድንግል ማርያም። ስለዚህ ንጉሥ ውበትሽን ወዷልና አለና ምን አለ ቀጥሎ? እርሱም ጌታሽ ነው። ንጉሥሽ አለ፣ ንጉሥሽ አለ፣ ጌታሽ አለ። ንጉሷም ጌታዋ ምንድን ነው ያለችው? በሉቃስ ወንጌል ምዕራፍ 1 ላይ ምን ብላ ተናገረች? ስትጸልይ ሰምታችኋት እንደሆነ እመቤታችን ወላዲተ አምላክ ከተመረጠ ባህሪዋ አንዱ በእግዚአብሔር ፊት የሚንበረከክ ልብ ያላት የጸሎት እናት ናት። ጸሎተኛ ናት። ጸሎተኛ ናት። ልክ ይህንን ጸሎት በሐና ልብ ውስጥ ከብዙ ሺህ ዘመን በፊት እናየዋለን። በመጽሐፈ ሳሙኤል ምዕራፍ 1 ላይ ምን ብላ ነው የጸለየችው? እመቤታችን ማርያምም እንዲህ አለች እና ነፍሴ ጌታን ታከብረዋለች አለች። ሰማችኋት? አሁን የውስጧ ውበት ይሄ ምን ማንን ታከብራለች? ማንን ታከብራለች? ይኸውላችሁ ነፍስ የውስጥ ውበት ነው ወይስ የውጭ ውበት ነው? የውስጥ ነው። ቆዳ ላይ ያለ ነገር አይደለም። ነፍሴ አለ ውስጣዊ ማን ነፍሴ ጌታን ታከብረዋለች። ውስጤ እግዚአብሔርን ያከብረዋል። ውስጤ እግዚአብሔርን ያመልካል። ውስጤ እግዚአብሔርን ያምናል። ጌታን ታከብረ መንፈሴም አለች። እንደገና መንፈሴ ውጫዊ ነው ውስጣዊ ነው? አቤት መንፈሴ በአምላኬ በመድኃኒቴ አይደለም ሐሴት ታደርጋለህ። የባሪያይቱን ትሕትና ተመልክቷልና። የባሪያይቱን ትሕትና አንድም የባሪያይቱን ውርደት ተመልክቷልና ይላል። የማንን ቢባል አንድም የሔዋንን ውርደት ተመልክቷልና፣ ሁለተኛ ደግሞ የባሪያውን ትሕትና ተመልክቷልና የእሷን ትሕትና አይቷልና። ይህንን የሚያናግራት ራሱ መንፈስ ቅዱስ አስገድዶ ያናግራል እንድትናገር። እመቤታችን ስለ ራሷ የምትናገር እናት አይደለች። ስለ ልጇም የምትናገር አይደለች። በዚህ ፈንታ ግን መጽሐፍ ቅዱስ ምን ይላል? ስለ ልጇም ትስማ፣ ስለ ራሷም ታድምጥ፣ የሚገርም ሰማያዊ ምስጢርንም ትቀበል። ድንግል ማርያም ግን እናቱ ግን ይህንን ሁሉ በልቧ ምን ታደርገው ነበር ይላል መጽሐፍ ቅዱስ። በልቧ ምን ታደርገው ነበር? በልቧ ታኖረው ነበረ፣ ታስበው ነበረ፣ ትይዘው ነበረ። በየደረሰችበት አታውራው። የልብ እናት ናት፣ የውስጥ እናት ናት። ነገር ግን አሁን እዚህ ጋር አናገራት ትውልድ ስለ እሷ እንዲሰማ፣ ከሃዲ የማያምን የእግዚአብሔርን ፍቅርና ርኅራኄ የማይረዳ ትውልድ ስላለ እንዲሰማ ተናገሪ አላት። እሷም ተናገረች። ነፍሴ ጌታ ታከብረዋለች። መልኬ አላለች፣ መልኬ አላለች፣ ልብሴ አላለች፣ ገንዘቤ አላለች፣ ዘሬ አላለች፣ ነፍሴ። ሰው እግዚአብሔርን በነፍሱ ካላከበረው በገንዘቡ ሊያከብረው አይችልም። ሰው እግዚአብሔርን በነፍሱ ካላከበረው በልብሱ በአለባበስ ሊያከብረው አይችልም። ሰው በነፍሱ እግዚአብሔርን ካላከበረው ስርዓተ አምልኮ በመፈጸም በውጫዊ እይታ በሚያደርገው ጎንበስ ቀና፣ ለሰዎች በሚታይ ነገር፣ ለሰዎች በሚታይ አስተዳደግ ያደግሽ አይደለም እያሉ ሲናገራት ሰምታችኋል። በቅዳሴ አይደለም፣ ለሰው እንደሚታይ አስተዳደግ አይደለም፣ ለሰው እንደሚታይ ትህትና አይደለም፣ በንጽህና በቅድስና አደግሽ እንጂ ነው የሚላት። ስለዚህ ይህንን ምን አለችው? ትህትና ተመልክቷልና የባሪያይቱን ውርደት ተመልክቷልና እነሆ ከዛሬ ጀምሮ ትውልድ ሁሉ አቤት እስቲ በጭብጨባ አትናገሩትም? ይሄንን ቃል አትናገሩትም? አታመሰግኑትም? አዎ አንድ graduate ላደረገ ሰው እንኳን የሚደረግ ጭብጨባ አይደለም ይሄ ጭብጨባ። ጌታ እኔ ይሄ የኢትዮጵያ ሕዝብ የሚያጨበጭበው ባለፈው ቀሲስ ሄዶ አይቶታልና እኔም ሄጄ ጉባኤ ሆኔ ተገኝቻለሁ። ከብዙ ጊዜ በኋላ ሲያጨበጭብ እንደው 10 ሰው ቢያጨበጭብ ጭብጨባው ጆሮ ይመታል። እንዴ እነዚህ ሰዎች በእጃቸው ነው በጣውላ ነው የሚያጨበጭቡት ይላል ድምቀቱ። አሁን እኛ ደግሞ እልፍ ሆነን እንጃ እንቆጥባለን መሰለኝ። አትሰስቱ ግዴላችሁ። እነሆ ከዛሬ ጀምሮ ትውልድ ሁሉ ምን ይለኛል? አሁን እመቤታችን አይደለም ይሄን የተናገረችው። በእመቤታችን ውስጥ ያለው የእግዚአብሔር ኃይል እንድትናገር አደረጋት። ወደ ነገሬ ስንመለስ ዳዊት ንጉሥ ነው፣ ንጉሥ ነው፣ ንጉሥ ውበትሽን ወዷልና ብሎ ስለ እሷ ተናገረ። እርሱም ጌታሽ ነውና። እሷ ምን አለች? መጣ እዚህ ጋር እነሆ ነፍሴ ጌታ አለች። ጌታሽ ነው አላት። እሷ መጣ ጌታን ታከብሯለች። መንፈሴ በአምላኬ በመድኃኒቴ ሐሴት ታደርጋለች። መንፈሴ በአምላኬ በመድኃኒቴ ሐሴት ታደርጋለች። መንፈሴ ማለት ውስጥ ነው፣ ውስጥ ነው፣ የነፍስ ውስጥ ነው፣ ውስጠኛ ክፍል ነው። ምን ይላችኋል? የውስጠኛ ክፍላችሁ ደስ ይለዋል በእግዚአብሔር፣ ደስ ይለዋል በጌታ፣ ደስ ይለዋል በዝማሬ፣ ደስ ይለዋል በወንጌል፣ ደስ ይለዋል በፍቅር፣ ደስ ይለዋል በትህትና፣ ደስ ይለዋል ጥሩ በማድረግ። ደስ ካለው ደስ ይበላችሁ። አዎ አንዳንዱ የሚጨናነቅ ስላለ ራሱን ይፈትን።
በመድኃኒቴ ሐሴት ታደርጋለች። እነሆ የባሪያይቱን ውርደት ተመልክቷልና ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ካለች በኋላ ምንድን ነው ብፅዕት የምትባልበት ምክንያቱ ምንድን ነው ሲባል ብርቱ የሆነ እርሱ ለእኔ ታላቅ ስራ አድርጓልና አለች። ክብር ይድረስሽ ወላዲተ አምላክ። ብርቱ የሚሆን እርሱ፣ ገናና የሚሆን እርሱ፣ ታላቅ የሚሆን እርሱ፣ የማይሞተው እርሱ በእኔ ላይ ታላቅ ስራ አድርጓልና በማንም ላይ ያልሆነው ድንግል ማርያም የተደረገ። ወደ ነገር ልመለስና ይህ መጽሐፍ ቅዱሳዊ ቃሎችን ብዙዎቹን እያወጣን የምናይበት ወቅት ነው፣ ሰዓት ነው። ዳዊት ይህንን ምስክርነት በጥቂቱ ሰጥቷታል። ሌሎች ነቢያትም ስለ እመቤታችን በብዙ ይናገራሉ። በህብር ቃል ይናገራሉ፣ በምስጢር ይናገራሉ። የአዳም ናፍቆት ነበረች፣ የትውልዱ ናፍቆት ነበረች፣ የነቢያት ናፍቆት ነበረች፣ ትንቢታቸው ነበረች፣ ትንቢታቸው ነበረች። መሲሁ ይመጣል፣ ጌታ ይመጣል፣ እግዚአብሔር በስጋ ይወለዳል ሲባል መወለዱ ብቻ አይደለም የሚያጓጓቸው የነበረው። ከዚህ በኃጢአት ከተበላሸ ትውልድ ውስጥ እግዚአብሔርን የሚወልደው ማን ነው? ከሴት ይወለዳል የሚለውን ቃል በደንብ አምነዋል። ከአዳም ዘር ይወለዳል የሚለውን በደንብ አምነዋል። ነገር ግን ለእግዚአብሔር የሚመች ሰውነት ያላት ሴት ከየት ነው የምትመጣው? ለምን ዳዊት በመዝሙር 111 ላይ ማነው በመዝሙር 11 ላይ አቤቱ ደግ ሰው አልቋልና እኔን አድነኝ ይላል። ምን አልቋልና? ደግ ሰው አልቋልና ሁሉ በኃጢአት ተጨማልቋል። ትንሹ ትልቁ፣ ካህኑ፣ አገልጋዩ፣ ምዕመኑ ደግ የሚባል የለም። እግዚአብሔር ደግ ያድርገን። አሜን አላችሁ። ደግ ያድርገን እግዚአብሔር። ደግነት ለማን ነው? አቤት አዎ፣ ደግ ሰው አልቋል። በጣም የሚገርም ነው። እንኳን ለሰው ለራሱ ደግ ያልሆነ ትውልድ ባለበት መካከል ላይ፣ ድሃ ተበደለ፣ ፍርድ ጎደለ ማለት የማይችል ትውልድ ባለበት ቦታ ላይ፣ ኃጢአት እንደ ምግብ በሚበላበት ትውልድ መካከል ላይ፣ ኃጢአት እንደ ውሃ በሚጠጣበት፣ ነውር እንደ ጌጥና እንደ ክብር በሚነገርበት፣ ሰይጣን ጉልበቱ ባየለበት ትውልድ ልብ ውስጥ ማን ነው ለእግዚአብሔር? እግዚአብሔር ቅዱስ ነው። እስኪ እግዚአብሔር ቅዱስ ነው። እግዚአብሔር ንጹሕ ነው። ይኸውላችሁ ታዲያ ዳዊት የገረመው ነገር ምንድን ነው? ደግ ሰው አልቋል፣ እኔን አድነኝ አድነኝ። እርቅ እንኳን ተለምኖ ወደ ሽማግሌዎች ቢኬድ ሽማግሌዎች እርቅ አጥተዋል። ወደ ካህናቱ ቢኬድ ክብር ጎሏቸዋል። ወደ ሕዝቡ ቢሄድ በኃጢአት ነቅቷል። አቤቱ ለአንተ የሚሆን ሰው የለም፣ ደግ ሰው የለም። ይሄ በተባለበት ዘመን ላይ ነው እመቤታችን እንደ ፀሐይ አብርታ የተገኘችው። ለእግዚአብሔር ክብር ምስጋና ለእግዚአብሔር ይድረስ። እንደ ፀሐይ አብርታ የተገኘች፣ ተመርጣ የተገኘች፣ ከብራ የተገኘች እመቤታችን በዚህ ሰዓት ምንም ምን በማይታይበት በጨለመ ዘመን፣ በጨለመ ዘመን ሰው የለም። ሰው አለ የሚባለው እኮ ወገኖች የእግዚአብሔር ነገር የገባው ሰው ሲኖር፣ ሰው አንድ ሰው ሰው ነው የሚባለው እኮ የእግዚአብሔር ነገር ሲገባው ነው። የሃይማኖት ነገር ሲገባው ነው። የመንፈስ ቅዱስ ነገር ሲገባው ነው። የትህትና ነገር ሲገባው ነው። የዘላለማዊ ጉዳይ ነገር ሲገባው ነው። የክርስቶስ ሞትና ትንሣኤ ሲገባው ነው። የወንድማማች መዋደድ ሲገባው ነው። በህብረት ማመን የሚችል ልብ ሲኖረው ሲገለጥም ነው። አዎ ሰው አለ የሚባለው። ይሄ ከጠፋ ሰው አለ አይባልም ወገኖች። ዓለም እየተተራመሰ ያለው self center የሆነ ትውልድ ስለበዛ ራሴንና ራሴን፣ እኔና እኔ ነኝ፣ ንጉሥ አለ ቢባል እኔና እኔ ነኝ ብሎ መናገር የሚደፍር ደፋር ባለበት ላይ እግዚአብሔር እንዴት ይነግሳል? እንዴት ይነግሳል? አይደለም በአደባባይ፣ አይደለም በከተማ፣ አይደለም በመስሪያ ቤት፣ አይደለም በቤት፣ በእግዚአብሔር ቤት ውስጥ ትህትናችን ይገለጣል ወይ? ትህትና አለን ወይ? በትህትና እንሰግዳለን ወይ? በትህትና እንከባበራለን ወይ? በትህትና እናመልካለን ወይ? በፍቅርና በሃይማኖት እንዘምራለን ወይ? በማመን እናስቀድሳለን ወይ? ይህ ሁሉ ጥያቄ ያመጣብናል። ድንግል ሆይ አላት፣ ልጄ ሆይ አላት፣ እግዚአብሔር ንጉሥ ውበትሽን ወዷልና እርሱ ጌታሽ ነውና። ስለዚህ እመቤታችን ምን አለች? ብርቱ የሚሆን እርሱ ታላቅ ስራ ለእኔ አድርጓልና ስሙ ምንድን ነው አለች? ስሙ ምንድን ነው? ቅዱስ ነው። ስሙ ቅዱስ ነው። በቃ ሌላ ነገር የለውም ለእግዚአብሔር። ስሙ ቅዱስ ነው። እና እመቤታችንን ብዙ ነቢያት ያከብሯታል። አሁን በዚህ ሰዓት ላይ እመቤታችን ውዳሴዋ፣ ቅዳሴዋ፣ ምስጋናዋ እጅግ ይነገራል። በተለይ በዚህ ወር ላይ በዚህ ሰዓት ላይ በጣም የሚነበበው ውዳሴዋ የሚተረጎመው ውዳሴዋ የጻፈላት አባ ኤፍሬም የሚባል ሰው እጅግ አብዝቶ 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 እመቤታችንን ያከብራት ነበረ። የቅዱሱ በረከት በእኛ ላይ ይደርብን። አሜን በሉ በማርያም። አዎ፣ የአባ ኤፍሬም በረከት፣ የአባ ኤፍሬም በረከት፣ የአባ ሕርያቆስ በረከት፣ የአባ ጊዮርጊስ ዘጋስጫ በረከት። አባ ኤፍሬም እመቤታችንን እጅግ ይወዳታል። የሚወዳት ለእግዚአብሔር ካለው ክብር የተነሳ ነው። ይገርማችኋል፣ ይገርማችኋል። አንድ ልጅ በጣም ስትወዱት፣ በጣም ስታደንቁት፣ አእምሮ ምን አይነት አእምሮ ነው? ልቡ ምን አይነት ልብ ነው? ትሕትናው ምን አይነት ትሕትና ነው? እንደ አደራረጉ ድርጊቱን ስታስቡ ምን አይነት እናት ነው የወለደችው አይደለም ትሉ? ምን አይነት ቤተሰብ ነው የወለደው? ምን አይነት እናት ናት? ምን አይነት አባት ነው? ደግ ልጅ አባቱን ያስጠራል። ደግ ልጅ እናቱን ያስጠራል። እና እመቤታችን እንድትታይ ያደረጋት ነገር የወለደችው ፀሐይ ጽድቅ ኢየሱስ ክርስቶስ ለዓለም አስገራሚ መድኃኒት ሆነ። ምስጋና ይግባው። አስገራሚ የሆነ ኢየሱስ ክርስቶስ ትሕትናው፣ ፍቅሩ፣ የዋህነቱ፣ ሲሰድቡት ዝም የሚል፣ ሲመክሩበት ዝም የሚል፣ አይችልም ሲሉት ምስጋና ይግባውና የሚናገሩት የስድብን ቃል ሁሉ እየሰማ አብዷል ይሉት ነበር፣ ጋኔን አለብህ ይሉት ነበር። ሎቱ ስብሐት። ይህንን ሁሉ እየሰማ የልባቸው ጥንካሬ እየተወ ለበሽታቸው መድኃኒት ይሰጣቸው ነበር። የእነሱን ክፋት እየተወ የእርሱን ደግነት ይሰራላቸው ነበር። እግዚአብሔር ነውና ምንድን ነውና? እግዚአብሔር ደግሞ ምንድን ነው? እግዚአብሔር ምንድን ነው? እግዚአብሔር ምንድን ነው? አቤት እዛ ጋር ጎላ አድርጉልኝ። ማን ነው? ፍቅር ነው። ደግ ነው። በእርግጥ የዋህ ነው፣ ትሁት ነው። ከሁሉ በላይ ግን እግዚአብሔር ፍቅር ነው። ፍቅር የሚባለውን የማይሰማ ነው። ፍቅር የሚባለውን የማይሰማ ነው። ፍቅር ማድረግ ያለበትን ደግነት የሚያደርግ ልብ ነው ፍቅር። እግዚአብሔር ደግሞ በዚህ የታወቀ ነው። የለህም ሲሉት የለም ላሉት ለነሱ ዝናብን ያወጣል። የለህም ላሉት ለነሱ ፀሐይን ያወጣል፣ አየሩን ይሰጣል። እግዚአብሔር ይመስገን። አዎ፣ ስለዚህ እመቤታችን ይህንን ደግ የወለደች እየተባለ በነቢያቱ በደጋጋቸው አባቶች ስትመሰገን ሲነገርላት አባ ኤፍሬም እንደው የምስጋና ቃል አጣላት። ምን ብዬ ላመስግንሽ? ምን ብዬ ልናገርሽ? ኪሩቤል የማይችሉትን በአንቺ ሰውነት ላይ ተገልጦ መታየቱ ይሄ እጹብ ነው። መላእክት በእጃቸው ያልነኩትን አንቺ ጡትሽን አጠባሽ። የሚገርም ነው። የሚገርም ነው። መላእክት በፊቱ ቆመው አያዩትም አለ ኢሳይያስ በ6ኛው ምዕራፍ ላይ። በሁለት ክንፋቸው ፊታቸውን፣ በሁለት ክንፋቸው እግራቸውን፣ በሁለት ሰው ክንፋቸው እየበረሩ ምስጋናን ያቀርባሉ። ፊታቸውን ይሸፍናሉ፣ ሰውነታቸውን ይሸፍናሉ። ማን? መላእክት። አንቺ ግን ድንግል ሆይ በጀርባሽ አዘልሽ፣ በእጆችሽ አቀፍሽ። እንዴት ልናገር እያለ አባ ኤፍሬም ስለ እሷ ጉዳይ ይቃጠል ነበር። ያጥርበታል፣ ቃል ያጥርበታል። አንዳንድ ጊዜ የምታመሰግኑት ሰው በቃ እኔ ስለ አንቺ፣ እኔ ስለ አንተ በቃ ምንም መናገር ስለማልችል በቃ ይቅርብኝ አይደለም ትሉ። አንዳንድ ጊዜ በቃ ቃል ያልቅና እንደውም አንዳንዱ ሰው ምን ያደርጋል? ቃል ሲያልቅበት ምንድን ነው የሚያደርገው? ቃል ሲጨርስ ምን ያደርጋል? በምትወዱ ጉዳይ ላይ ቅጥል ብላችሁ ተናግራችሁ ከጨረሳችሁ በኋላ የምታደርጉ ነገር የለም፣ የሚሆን ነገር የለም። ዝም ነው። ሌላስ? ኧረ ከፍ አድርጉት ወገን። ማልቀስ። እዚህ አካባቢ እንደው ወደ መምህራን አሉ መሰለኝ። በቃ እኔ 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 ትሉና ትንቀጠቀጡና ትንዘረዘሩና በቃ አፍ ዝም ይልና ከውስጥ የተከማቸው ቃል ያጣው ስሜት በእንባ ይዘረገፋል። እኔ ምን ልበል እያለ አባ ኤፍሬም ሁሌ በሚጨነቅበት ነገር ምን እያለ ይጠይቃል? እግዚአብሔር ድንግልን ወላዲተ አምላክን የማመሰግን ነው እንደ በስቶልኝ፣ እንደ ሰማይ ከዋክብት እንደ ምድር አሸዋ በስቶልኝ እንዳመሰግን የምስጋና ቃል ይሰጠኝ እያለ ይጠይቃል። የምን ቃል? አያችሁ ልመና፣ የምስጋና ቃል፣ አመስጋኝ አንደበት ስጠኝ፣ አመስጋኝ አንደበት፣ ለዛውም ድንግልን የማመሰግንበት። ይሄን እያለ በሚለምንበት ሁል ጊዜ ይጸልያል። ያንን የእመቤታችን የቅድሙ ጸሎቷ፣ ጸሎተ እግዝእትነ ማርያም፣ ማርያም እንዲህ አለች እያለ ነፍሴ ጌታን ታከብራለች የሚለው ጸሎት አለ አይደል? ጸሎተ እግዝእትነ ማርያም እሱን በቀን 64 ጊዜ ይደግመዋል ከአቡነ ዘበሰማያት ጋር 64 ጊዜ አይደክመው። በሰጊድ ነው፣ በእንባ ነው። ተገለጭልኝ ምስጋናሽን እንድናገር ይላል። መንፈስ ቅዱስ ልማዱ ነውና ጥሩ ለጠየቀ ሰው ይሰጠዋል። ጥሩ ጠይቀን እንድንቀበል እግዚአብሔር ይርዳል። ብዙ ነገር ዘገየ የምትሉት ጥያቄያችሁ ላይ የገባውን ነገር አስቡት።
አይታወቅም። ጥሩ ነገር እንጠይቃለን። ከመጣ በኋላ ምንድን ነው የምታደርግበት ሲባል ከባድ ነው። ብዙ ሰው ሀብት ይጠይቃል፣ ንብረት ይጠይቃል፣ ገንዘብ ይጠይቃል፣ ስልጣን ይጠይቃል፣ እድሜም ይጠይቃል። የማይጠይቅ እንደ 1000 ዓመት መኖር ብሎ ይጠይቃል። አንዳንድ አሁን ስንት ዓመት መኖር ትፈልጋለህ ቢባል 70 ይበቃል ቢባል እንዴ ከተፈቀደማ ለምን እንዴ ነው ይሄ አይጠገብም። እድሜና እሸት አይደለም እንዴ? ለምን ብሎ ነው የሚሟገተው? ግን ጥያቄ አለ። እንደ 200 ዓመት፣ 300 ዓመት፣ አረ እንደ ማቱሳላ 900 ዓመት ይሰጣል ቢባል በዚህ ዓመት ምን ታደርግበታለህ ቢባል ከባድ ነው። እቅዱ በእግዚአብሔር ሀሳብ ውስጥ ይታወቃል። የዛ ሰው እቅድ። አንዳንድ ጊዜ የሰዎችን እድሜ እግዚአብሔር የሚገታው አንዳንዴ በራሱ እቅድ፣ ሁለተኛ ሰዎቹ ሊያደርሱት ያለውን ጥፋት ስለሚያውቅ እግዚአብሔር አስቀድሞ ይመታል። አንደኛ በፈቃዱ ይጠራል፣ ሁለተኛ በመቅሰፍት ይጠራል። በዚህ ዘመን ላይ ያለው የትውልዱ እድሜ አነሰ ነው፣ አነሰ የለም። ለምን ሲባል ሁሉ እግዚአብሔርን ትተዋልና በምድር ላይ የሰው ልጆች እድሜ አጠረ ነው። በምድር ላይ ከአስርቱ ሕግጋት የመጨረሻውን ስታነቡ በምድር ላይ እድሜ ይረዝም ዘንድ እናትና አባትህን በምድር ላይ ምን ይሆን ዘንድ እድሜ ይረዝም ዘንድ ወገኖች። ስለዚህ እግዚአብሔር የምንጠይቀውን ነገር ይሰጣል። ነገር ግን የምንጠይቀውን ነገር የምናውልበትን ነገር እግዚአብሔር በምን እንደሆነ ከተረዳ ያ ነገር ሺህ ጊዜ ጥሩ ቢሆንም አይሰጥም። ለመልካም ለማዋል የምንጠይቅ ከሆነ እግዚአብሔር ይሰጠናል። አባ ኤፍሬም የሚጠይቀው ይለምን የነበረው እናትህን ለማመስገን መንፈስ ቅዱስ ገለጠለት። እመቤታችንንም ወደ እሱ አመጣት። ድንግል ማርያም መጣች። ምስጋና ይድረሰው። መጣች ሲባል እንኳን እልል አይባልም። መጣችለት። ልመናው ተሰማ። አባ ኤፍሬም ልመናው ተሰማ። እራሷ መጣች። እራሷ መጣች። እሱ የጠየቀው ምንድን ነው? እሷ ነው የጠየቀው ወይስ እሷን ማመስገን ነው? አቤት አቤት! የልብ ቅንነት ወገኖች፣ ጨምሮ የሚያመጣው ነገር እኮ ብዙ ነው። ይጨምራል፣ እግዚአብሔር ይጨምራል። ሰለሞን ሕዝቡን የማስተዳድርበትን ጥበብ ብቻ ስጠኝ ሲለው የልቡን ቅንነት አየና እግዚአብሔር ከጥበብ ጋር እውቀትን፣ ከእውቀት ጋር ሀብትን ሰጠው ይላል። ከሀብት ጋር መወደድን ጨመረለት ይላል። ይጨምርላችሁ እግዚአብሔር። ለዚህ ሁሉ ግን የልብ ቅንነት መሰረታዊ foundation፣ መሰረታዊ መሰረታዊ፣ የመጀመሪያና የመጀመሪያ፣ የመጀመሪያና የመጀመሪያ የልብ ቅንነት፣ የልብ ቅንነት፣ የልብ ቅንነት። ይደግመዋለሁ። የልብ ምን በቃ እመቤታችን መጣች። አባ ኤፍሬም እየጸለየ እየለመነ ተገለጠችለት፣ አያት። ኦ ፍቁርየ ኤፍሬም አለች። ልጄ ኤፍሬም አወቀችው፣ አወቃት፣ ተረዳ፣ ደነገጠ። በመጣች ቀን የብርሃን ምንጣፍ ይነጠፋል፣ የብርሃን ድባብ ይዘረጋል፣ የብርሃን መጋረጃ ይደረጋል። እዛ ላይ ሆና እመቤታችን እየታየችው በጸሎቱ ስፍራ ላይ ኦ ፍቁርየ ኤፍሬም ወድሰኒ አለች ይላል። ኦ ፍቁርየ ኤፍሬም ወድሰኒ አለ። ልጄ ልጄ፣ ወዳጄ፣ አክባሬ አክባሬ፣ አመስጋኜ ኤፍሬም ሆይ አመስግነኝ አለች። እንዴት አድርጎ ያመስግን? እሱ እየጠየቀ ያለው ምንድን ነው? ምን ጠይቆ ነበረ? አረ ተናገሩ በማለት ምን ጠይቆ ነበረ? ማመስገኛ ጠይቆ ነበረ። እሷ ሳትመጣ እሷ ትምጣ አይደለም ያለው ሁሉ እሷን ባለችበት የሚያመሰግን እግዚአብሔር ግን ራሷን አመጣ። ክፋት ስንት ነገር እንደከለከለን ታውቃላችሁ? ክፋታችን ስንት ነገር እንደዘጋብን ታውቃላችሁ? አረ የዕለት እንጀራችንን እንኳን ዘግቷል። አረ ሰላማችንን እንኳን ዘግቷል እኮ ቅንነት ማጣታችን ውሎ መግባታችንን ዘግቷል። ሕይወታችን በስጋትና በጭንቀት እንዲሆን ያደረገው እኮ የቅንነት ማጣት ነው። ቅኖች በሰላም ይወጣሉ ይገባሉ። ቅኖች በሰላም ይገባሉ ይወጣሉ። ለምን? አሰማሪው እሱ። የዚህ ጊዜ ወድሰኒ ስትለው እፎ እክል ወድሶተኪ ድንግል ኢይክሉ ሰማያውያን ወምድራውያን፣ ድንግል ሆይ አንቺን እንዴት አድርጌ ነው የማመሰግነው አለ። ደገመው ደገመው። ድንግል ሆይ እንዴት እፎ እክል ወድሶተኪ ድንግል፣ ድንግል ሆይ አንቺን እንዴት አድርጌ ነው የማመሰግነው? ቅድም ላመስግን ብሎ እየጠየቀ ነበር። ያ ቃል ሳይሰጠው ነው የመጣችው። ድንገት መጣች፣ ሳይዘጋጅ፣ ቃሉ ሳይመጣ፣ ድግሱ ሳይደገስ፣ እንጀራው ሳይጋገር፣ ወጡ ሳይወጠወጥ መጣ። ባለቤቱ ንጉሱ መጣ፣ ሙሽራው መጣ። እንዴት ይቅረብ? እፎ እክል ወድሶተኪ ድንግል፣ ድንግል ሆይ እንዴት አድርጌ ነው የማመሰግንሽ? ኢይክሉ ሰማያውያን ወምድራውያን አለ። ቀጠለና እኔ ብቻ ሳይሆን አንቺ የአንቺ አይችሉትም። ኢይክሉ ሰማያውያን ወምድራውያን አለ። በዚህም ጊዜ እመቤታችን ምን አለችው? በከመ አለበወከ መንፈስ ቅዱስ ተናገር አለችው። መንፈስ ቅዱስ እንደገለጠልህ ተናገር። የዛን ጊዜ ወመልአ መንፈስ ቅዱስ ላዕለ ኤፍሬም፣ በኤፍሬም ላይ የነበረው መንፈስ ቅዱስ እንደገና ተንቀሳቀሰ። የምስጋና ጎርፍ፣ የምስጋና ኃይል፣ የምስጋና ቃል ወደ አባ ኤፍሬም መጣ። ማመስገን ጀመረ። ማመስገን ጀመረ። ምስጋናው ይሄ ነው የሚባል አይደለም። ክብር ምስጋና ለእግዚአብሔር ይድረሰው። ምስጋናውን አሁን የሚጀምረው እንኳን እኔ እሱም አልቅም ነው ያለው። በዚህ ሰዓት አንጨርሰው። ነገር ግን በየዕለቱ የሚያመሰግንበትን ምስጋና አኀዝ እግዚኦ መዋግደ ጸጋከ፣ እግዚአብሔር ሆይ ይበቃል፣ ይበቃል አለ። በቃ የምስጋናው ቃል ይበቃል እስኪል ድረስ አኀዝ እግዚኦ መዋግደ ጸጋከ። አቤት እግዚአብሔር አንዳንድ ጊዜ ከጠየቃችሁት በላይ ሲያፈሰው አይ እግዚአብሔር ይበቃል። ሰውየው ልጅ ስጠኝ አለ፣ ሰጠው። ስጡኝ ስላሴ አለና ሰጡት ስላሴ አባባል ነው። ድገሙኝ አለ፣ ደገሙት ስላሴ። ሰልሱኝ አለ፣ ሰለሱ ስላሴ። ጸጥ ቢል አራተኛ አደረጉለት። አሁንም ጸጥ አለ፣ አምስተኛ አደረጉለት። እየጨመረ ሲሄድ አበዙ ስላሴ አለ፣ አበዙ ስላሴ አለ። የማይችለውን ነው ሰው አይችልም፣ ሰው አይችልም። ሰው ረሃብን ጥጋብም አይችልም። መንፈስ ቅዱስ ካልረዳው በስተቀር እንኳን ረሃብ ጥጋብ አይችልም። አዎ አይችልም። ማመስገንም መጽናትም መታገስም ከመንፈስ ቅዱስ የተነሳ ነው። እዚህ ተቀምጠን የምንሰማው የምንናገረው የምናመሰግነው መንፈስ ቅዱስ ስለረዳን ነው። ስለዚህ አባ ኤፍሬምን ምን አለችው? መንፈስ ቅዱስ ወደ አንተ ይምጣ፣ መንፈስ ቅዱስም እንደሚገልጥልህ ተናገር አለችው። ያ መንፈስ ቅዱስ የአባ ኤፍሬምን የተያዘ አንደበት ከፈተው፣ ከፈተው። በሰኞ ጀመረው፣ በሰኞ ጀመረው፣ በማክሰኞ ቀጠለው፣ ረቡዕን አመጣው፣ ሐሙስን አገባበት፣ ዓርብን አስከተለ፣ ቅዳሜ ድረስ እሁድን አስታክቶ የመጨረሻውን ምስጋና 64 የሚሆኑ ውዳሴዎችን በዕድሜዋ ልክ አስቀመጠ። እግዚአብሔር የተመሰገነ ይሁን። በሰኞ አመሰገናት፣ በማክሰኞ አመሰገናት። በሮብ አንቺ ሰኞ ነሽ አላት፣ አንቺ ማክሰኞ ነሽ አላት፣ አንቺ ሮብ ነሽ አላት፣ አንቺ ሐሙስ ነሽ አላት፣ አንቺ ዓርብ ነሽ አላት፣ አንቺ ቅዳሜ ነሽ አላት፣ አንቺ እሁድ ነሽ አላት። ለምን ትናንት የነበሩ ቀኖች ሁሉ ቀን አልነበሩም። ከአንቺ ከተወለደ በኋላ ጌታ ቀናችን በአንቺ ቀን ሆነ። ይሄ ነው ምስጋና ይድረስሽ በሏት እባካችሁ። አዎ ሰረቀ በሥጋ፣ ሰረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ ለሔዋን። አዎ ሰረቀ በሥጋ እምድንግል፣ አዎ ተገለጠ፣ ተገለጠ። ሰረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ። ከድንግል በሥጋ ተገለጠ። ያ የማይገለጠው ያ የማይታየው በድንግል ተገለጠ ይላል። የመገለጫ ምክንያት መሆኗን መታያ መሆኗን በማክሰኞ ገለጣት። አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ ወፅአ እምኔኪ ፍሬ ሆጣ። አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ ይላል። አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ፣ በላይሽ ላይ ሳይታረስ ዘር ይዘራል መሬት ላይ? ንገሩኝማ። ብዙዎቻችን የገበሬ ልጆች ነን አይደለም እንዴ? አይደለም? ምን ኢንዱስትሪ ነው የተከላችሁት ኢትዮጵያ ላይ? የገበሬ ልጆች አይደለም? ምን 95% ገበሬ አይደለም የኢትዮጵያ? የሀገር አርሶ በእጁ በመዳፉ የሚበላ፣ ታግሎ የሚበላ፣ በላቡ የሚበላ። አዎ። እስቲ ታዲያ ልጠይቃችሁ፣ ሳይዘራ ሳይስተካከል ሳይለሰልስ ዘር ይዘራል ወይ? አይዘራ። ምን አላት እሷን እመቤታችንን? አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ፣ ሳይታረስ ሳትታረሺ ዘር የተዘራብሽ መሬት አንቺ ነሽ አላት። ዘር ሳትታረሽ ያለ ሩካቤ ያለ ወንድ ዘር እንደሚጠበቀው ሳይሆን በማይጠበቅ መልኩ ባንቺ ላይ ዘር ተዘርቶ የበቀለብሽ መሬት አንቺ ነሽ አላት። የማክሰኞ ማክሰኞ በመሬት ላይ የተፈጠሩት ፍጥረታት የሚታጨዱ፣ የሚቆረጡ፣ የሚፈለፈሉ፣ የሚቃሙ እንዳለ የእህል አይነት የተፈጠሩት ማክሰኞ ነው። ስለዚህ በማክሰኞ ከሚበላው በምድር ላይ ከበቀለው ይልቅ ከአንቺ የበቀለው ነፍሳችንን አደሰው አላት። ክብሬት አሳድግ ይሄ ነው። እንዲህ ያደረገ ማክሰኞ ረቡዕን አመጣው፣ ረቡዕን አመጣው። ኩሉ ሰራዊተ ሰማያት ይብሉ እያለ በሰማይ ብርሃን ይሁን ያለበት የመጀመሪያው ብርሃን የበራበት ዕለት ነው። በሰማይ ክብር የታየበት ዕለት ነው። አዎ ሰራዊተ ሰማያት ኩሉ ብፅዕት አንቲ ሰማይ ዳግሚት ዲበ ምድር፣ ብፅዕት አንቲ ሰማይ ዳር የከበርሽ ሰማይ፣ የከበረችው ሰማይ፣ ትላንትና ብርሃን የታየበት ሰማይ፣ ከዋክብት የታዩባት ሰማይ፣ ፀሐይ የተገለጠባት ሰማይ፣ ጨረቃ የታየችባት ሰማይ፣ በሰማይ ነው ያለችው። ያቺ ሰማይ በምድር ታየች። ዳግሚቲ በምድር፣ በዛ ምድር ላይ ባለሽው በአንቺ ስብዕና ላይ ከከዋክብት በላይ የሚበልጥ ኮከብ፣ ከጨረቃ በላይ የሚበልጥ ጨረቃ፣ ከፀሐይ የበለጠ ደማቁ ፀሐይ ኢየሱስ ክርስቶስ በአንቺ ላይ ተገለጠ። በሰማይ የሚያበሩት የዕለት ነው። ለዘላለም የሚያበራው ግን በምድር ካለሽው ሰማይ ካንቺ የዘላለም ብርሃን ኢየሱስ ክርስቶስ ካንቺ ተወለደ ብሎ አመሰገናት። አሁንም ክብር ይድረሳት ድንግል ማርያም፣ ክብር ይድረሳት። ወገኖች፣ አሁን ይሄ እያንዳንዱ ቃል፣ እያንዳንዱ ቃል፣ እያንዳንዱ ቃል፣ ቃለ ፈቺ ቃለ ተርጓሚው አንድምታ ሰጪው ሲተረጉመው ቢውል ወገኖች ባለንበት ቦታ ላይ ፈዘን እንቀራለን። ነገር ግን ይህንን ለመስማት እፎ እክል ወድሶተኪ ድንግል ለመስማት የልብ መከፈት ያስፈልጋል። አንዳንዱ እኮ ሄዷል፣ የለም። አንዳንዱ ደግሞ ልቡ እየተቃጠለ ነው። የውስጡ እየነገረችው ነው፣ ራሷ እየነገረችው ነው። ለእያንዳንዱ ልብ እየነገረችው ነው። ተናጋሪው ከሚናገረው ይልቅ ይገርማል እኮ እያለ እየተገረመ እየተደነቀ በልቡ እየተቃጠለ ነው። ይህንን ፍቅር ለዘላለም በእናንተ ውስጥ ያድርግልን። አዎ፣ ስለዚህ ስለ እናቱ ይማረን። እናመሰግናታለን። ነቢያት አመስግነዋታል፣ ደጋጎች አመስግነዋታል፣ አክብረዋታል። እኛም አክብረናት። አክብረናት ስንል አሁን መቼም መምህር ገሌ ወይም ቀሲስ ገሌ ብታከብሩት ጥሩ ነው። ምክንያቱም ግማሹ ያቀለው ያቀለው ይሆናል፣ ግማሹ ያቀለዋል፣ ግማሹ ደግሞ ሲያከብረው እሰይ እግዚአብሔር ይላል በልቡ፣ ሁሉንም ክፉ ያላደረክብኝ ይላል። የሆነ ነገር እንደተጨመረለት ያስባል። ለካ ሰው አለኝ ይላል። ለካ ሰው አለኝ። እመቤታችን ግን በዚህም ክፉ ይኑር በዚህም ማንም ይኑር ትውልዱ አመሰግናት አላመሰግናት ለእናንተ አንድ አመስጋኝ ቢመጣላችሁ ነገ ላይ ብቻ አይደለም እኮ ለካ እዚህ ጋር ወዳጅ አለ ትላለህ። ያ ለእኛ የሚጨመር ነገር አለ። ሰው ቢጠጋን ቢያከብረን አንድ ነገር ቢያደርግ የሆነ የሚጨመር ነገር አለ። ለእመቤታችን ግን ዓለም ቢያወድሳት የሚጨመርላት ነገር የለም። ክብር ምስጋና ይግባው። ለምን? እሷ አንድ ጊዜ በንጉሱ በልጇ ቀኝ ተቀምጣለች። የእግዚአብሔር ቀኝ። ክብር ምስጋና ለእግዚአብሔር ይድረሰው። ወትቀውም ንግሥት በየማንከ በአልባሰ ወርቅ ሕጹጽ ወውሁድ፣ ንግሥቲቱ በቀኝ ትቀመጣለች ይላል። እመቤታችን በእግዚአብሔር ቀኝ ነው ያለችው። ብናመሰግናት ክብሩ ለእኛ ነው። አመስግነናት እንድንባረክ እግዚአብሔር ይርዳል።